በማህበር ተደራጅተው በመኖሪያ ቤት መስሪያ ቦታ ለማግኘት ሲጠባበቁ ለነበሩ ማህበራት ቦታ ለመስጠት ዝግጅቱን ማጠናቀቁን የባህር ዳር ከተማ አስተዳደር አስታወቀ። በዘንዘልማ site በ598 ማህበራት፣ በመሸንቲ site ደግሞ 185 መኖሪያ ቤት ማህበራት ቦታ ለማስረከብ 90% ዝግጅት መጠናቀቁም ተገልጿል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በጉዳዩ ላይ ለጋዜጠኞች መግለጫ ሰጥተዋል። በዘንዘልማና በመሸንቲ ሳይቶች ከ16,000 በላይ ዜጎች የመኖሪያ ቤት ቦታን እንደሚያገኙ ተቀዳሚ ምክትል ከንቲባው ተናግረዋል።
መሸንቲንም በተመለከተ በተመሳሳይ መንገድ ወደ 185 ማህበር የተደራጀ አለ። ለዚህም ከ256 ሄክታር በላይ መሬት ተዘጋጅቷል። በዘንዘልማ site ም እንዲሁ ቅድም እንዳነሳሁት 598 ማህበር የሚጠጋ እውቅና ያገኛል። ለዚህም 431 ሄክታር መሬት ተለይቷል። ይህን ለይተን የካሳ ስራው almost በመጠናቀቅ ላይ ይገኛል። ተለቅሟል። መሬቱ ላይ ያለ ሀብት በሙሉ ተለቅሞ ከተጠናቀቀ በኋላ already ይህንን most probably እስከሚቀጥለው ሮብ ሙሉ በሙሉ ይጠናቀቃል።
የከተማ አስተዳደሩ ለመኖሪያ ቤት የሚሆነውን ቦታ ለማዘጋጀት ከህብረተሰቡ ጋር ሰፊ ውይይት ሲደረግ መቆየቱን ዶክተር ድረስ ገልጸዋል። አርሶ አደሩን መልሶ የማቋቋም፣ ምትክ ቦታ የመስጠትና የካሳ ስሌቱን ለማጠናቀቅ ባለፉት 7 ወራት በትኩረት ሲሰራ መቆየቱንም ተናግረዋል። አሁን ላይም ዝግጅቱ እየተጠናቀቀ በመሆኑ በቀጣይ ሳምንታት ማህበራቱ ቦታቸውን ይረከባሉ ብለዋል።
በተለይ እነዚህ እድሜያቸው 18 ዓመት በላይ የሆናቸው ወጣቶች ካሳቸው ተሰርቶ መቀናነስ ስላለበት እና የከንቲባ ኮሚቴ ውሳኔ ስለሚጠብቅ እሱ ነው እንዲዘገይ ያደረገው። Most probably ይህንን በሚቀጥለው ሳምንት በሙሉ ይጠናቀቅና ከሰኞ ዕለት ጀምሮ ሽንሸናው officially መሬት ላይ ተካሂዶ ብሎክ ታስሮ ወደ መስጠት ከመግባታችን በፊት 10% ኡን በ2 ሳምንት ጊዜ ውስጥ፣ እኛ ከዚህ በፊት አንድ ወር 2 ወር ይሰጥ ነበር። ነገር ግን ስራው እየተንከባለለ እዚህ ስለደረሰብን በ2 ሳምንት ጊዜ ውስጥ ማህበራት እንዲያስገቡልን አድርገን የማጠናቀቅ ስራ እንጀምራለን።
ሪፖርተራችን ይህነው ዋጋቸው እንደዘገበው ከግንቦት 30 ጀምሮ 10% ክፍያና የካሳ ግምት ማህበራትን እንዲያስገቡ ስለሚጠየቁ ከወዲሁ ተዘጋጅተው እንዲጠብቁ ተቀዳሚ ምክትል ከንቲባው መልእክታቸውን አስተላልፈዋል።